ንግስቷ መርማሪ ፖሊስ ሆና መጥታለች። ዛሬ ደግሞ ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? ሰላማችሁ ይብዛልኝ። ጉድ እኮ ነው። ሀይሚዬ ግን የማወጣጣት ስራ መስራት አለባት። አሳመነችው እኮ ልጁን በሚገባ ነው ያሳመነችው። ማለት የሆነ ጭንቅላቱ ሰርቅ ያለው ብሎ እንዲያምን ነው ያደረገችው። እና እንግዲህ ወንድማማቾቹ ማለቴ አብርሃም ማለት ነው። አብርሃም የሀይሚ ወንድም አይደል? እሱም ዛሬ ብድሩን መለሰ፣ እሷም ደግሞ ዛሬ ብድሯን መለሰች ማለት ነው። እንግዲህ ሀይሚ ማለት እኮ በመጀመሪያ ግን እንኳን ደህና ገባችሁ ወደ አዲስ አበባ የኔ ውዶች፣ እንኳን ደህና ገባችሁ ሳልል ምንም ሁሌ እያየናቸው ቢሆንም የሰው ልጅ መንገድ ላይ ብዙ ነገር ያጋጥመዋል እና እንኳን በሰላም ወደ አዲስ አበባ ተመለሳችሁ። እና ሀይሚ ማለት ጋሺ እንኳን prank ቢያደርጋት ለጋሺ የምትመልስ ጀግና ነች። አይደለም ለፍጹም ፍጹም ምንም የለብኝም ብሎ ዘንከት ዘንከት እያለ አዘናግታ ጣለችው እኮ ዛሬ። አብርሃም ያደረገውን prank ግን አያችሁ? ወይኔ ወይ ሩታ ወይ ሩታ! ሩታ ግን በጣም ተቀይራለች። እውነቱን ነው የምናግራችሁ። የሆነ ሰውን እየወደዳችሁ ስትመጡ በጣም ትሰጋላችሁ ይሆን አላቅም። በጣም ነው ትቀናለች በአብርሽ። ለነገሩ ምን ባሉ አይደል እንዴ ብትቀናስ። ግን በጣም ከባድ prank ነበር እና እንግዲህ ያው ሁለታቸውን ብድራቸውን መልሰዋል ለማለት ያክል ነው። ሀይሚና ብሩኬ እንግዲህ ተስማምተው ያ የወር ስምምነታቸው አልቋል። ግን ዛሬ ደግሞ ተስማምተዋል ፍፄን prank ለማድረግ ማለት ነው። እና ከዚህ በፊት ያው የልቤን ካውያ የሚነካብኝ በቀለዋለው፣ ቤቢዬን የሚነካ በቀለዋለሁ ተባብለው ያ ነገር አልቆ እንደ አዲስ ደግሞ ጀምረዋል። እና ወይ ፍፄ ወይ ፍፄ አሳዘነኝ አልኳቸው። አንገቱ ሲቅለሰለስ የኔ አባት ማለት ግራ ገባው። ምን ይበል መልስ የለውም ማለት ድርቅ ያለ ነገር ነው የሆነበት። እና በቃ ድርቅ ብላ ሀይሚዬ ደግሞ ወስደሃል ነው ያለችው። አሁን እዛ ላይ እንዴት ምን አይነት መልስ ይስጣት? ራሱ መመለሻ ቦታ ነው ያጣውና ጭንቅላት ወደ ማመን ገባ። አጠያይቋ ራሱ የሆነ ትክክለኛ የእውነት የወሰደ ነው የሚመስለው እኮ ስጠይቀው ማለት ነው። ብሩኬ ስለፈራ ነው ማለት ስለፈራ ሳይሆን በቃ ስለደበረው ነው እንጂ ስትወስድ አይተሃል ምናምን። ዊ ዊ ዊ ዊ ዊ እኔ ሀይሚን የሚችል ሰው እኔ ያለ አይመስለኝም በ prank ከምሬ ነው። ብቻ እንደዛም እንደዚህም ብላ ፍፄን በጣም ነው ያሳመነችው። እንዴ ገዝቼ እሰጣለሁ በቃ ችግር የለም እስከ ማለቱላ ነው የደረሰውና አስበችሁታል እንዴት እንዳሳመነችው። ግን የፍፄ ማንነት በጣም የተፈተሸበት ቀን ነው ዛሬ። እውነት አንዳንድ ሰው በጣም ስነ ስርዓት የሌለው ሰው አለ። ለና እናንተ መልካም ሆናችሁለት እንኳን የሆነ አወኩ አወኩ ሲሉት አንዳንድ ሰው መቼም ያልሆነ ነገር ያደርጋልና ድርቅ ያለ ባህሪ ያለው ሰውም አለና ፍፄ ግን ሌባ እየተባለ ራሱ አንድም ነገር ትንፍሽ አላለም ማለት ነው። ተይ እውነት አምነሽ ነው አታምኝኝም እያለ እሷን እንትን ለማረጋጋት ራሱ ሲሞክር ነበርና ብቻ ሰው በእርግጥ እንደ ተፈጥሮ ነው። መጥፎን ባህሪ ያለው አለ ማለት ከካሜራ ላይ ብቻ ተቅለስሎ ከጀርባ ደግሞ ሌላ ባህሪ ያለው አለ። ግን ፍፄ እንደዛ አላደረገም። ያው ካሜራ እንዳለ አያውቅም በእርግጥ። ስለዚህ ከካሜራ ጀርባ ያለው ባህሪው ራሱ እንደዚህ ከሆነ በጣም ምርጥ ልጅ ነው። እና ሀይሚቱ የእኛም በሳ መለሰች ብዶ ኧረ ገና ነው ብላለች። ሌላም ደግሞ ልታደርገው ነው መሰለኝ። እኔ እኮ ሀይሚ አሁን እኔ ግራ የገባኝ ነገር ብሩኬ ምን አይነት prank ሊያደርጋት ነው? ማስፈራራት ከትናንት ጀምሮ ጠብቁ ይላል፣ ከባለፈው ጀምሮ ጠብቁኝ ይላል። ቆይ ምን አይነት prank ቢሆን ነው? እኔ እንዱ ሀይሚ prank የተደረገች ቀን አያኑረኝ። እውነቴን ነው። በጣም የሚያሳዝን ከሆነ በጣም ከባድ ነው እና እኔ በብሩኬ እንዴት እንደሆንኩ ራሴን ነው የማውቀው። ራሴ አውቃለሁ የዛኔ ማለት ነው እንዴት እንደሆንኩና ምን አይነት prank ሊያደርጋት እንደሆነ በጣም እያቀደበት ነው። ሰውን ሁሉ ማስጨንቆታል። ብሩኬ የሚያደርገው prank ምን ይሆን ማለት ያው ሀይሚ እንትን እንዳትል እንዳታዝን ከማለት የተነሳ ነው እና በጣም አስጨንቋቸዋል። ብቻ ግን ምንም ይሁን ምን ያው ከመቀበል ውጭ ሌላ ምን አማራጭ አለን? ደግሞ ብሩኬ ደግሞ አስቀድሞ ተናግሯልና እኔ ምንም ነገር ባደርግ እንዳታዝኑብኝ ብሏል ማለት ነው። ያው ግድ ነው ግድ ነው። ሀይሚ ከተከፋች ማዘናችን አይቀርም ብሩክ እና ማለት ነው። ሌላው እንግዲህ አሁን ለምለምን በጣም ብዙ ጊዜ እንትን እንላታለን። ለምን እንደዚህ ትናገራለሽ? ለምን እንደዚህ ታወሪያለሽ? ስለ ሰዎች ምን አገባሽ እያለን እናወራለን አደለ? ግን እንደው እኔ የታዘብኩት ነገር ምን እንደሆን ታውቃላችሁ? ለምለምን እንድታወራ የሚያደርጋት ሰው ነው ራሱ ማለት ነው፣ ጠያቂው ሰው ነው። እና በጣም በጣም ያስጠላኝና የደበረኝ አሁን ከቤቷ ቅድም የሚጻፈው ነገር በጣም ነው የሚደብረውና ማለት አንደኛ ነገር ብሩኬና ሀይሚ እናንተን አልነኳችሁ፣ ምን አገባችሁ? እኔ ሀይሚና ብሩኬን የምትከተሉ በሙሉ የምጥሏቸው የምትወዷቸው እርግጠኛ ነኝ እኛ ትናንሽ ዩቲዩበሮች ስንሰራ ትሰሙናላችሁ ብዬ አስባለሁ። ስለዚህ ከሰማችሁ አይቀር ደግሞ ልንገራችሁና እናንተ ማለት ምን አይነት ስድ ብትሆኑ ነው እንደዚህ አይነት ቃላት የምጽፉት? ከዛ ቤት ሄዳችሁ ስለ ሰው ህይወትስ ምን አገባችሁ እናንተ? ሀይሚና ብሩኬ አልደረሱባችሁ፣ አልነኳችሁ፣ በራሳቸው መስመር እየተጓዙ ያሉ ልጆች ናቸውና አሁን ከዛ ቤት ሂዶ ያልተባለ እዚህ ጋር በልቷችኋል እከኮ የተባላችሁ ይመስል ያልተባለ ነገር የምታኩት ምንድን ነው እንዴ? ከዚህ ምድር ላይ በቃ ዩቲዩብ ሰፈር ሀይሚና ብሩኬ ነው እንደሚታያችሁ። ሲጀመር account ቀይራችሁ በ fake account የምትሳደቡ ሰዎች የማትረቡ ባለጌዎች፣ እግዚአብሔርን ባለጌ ናችሁ። ሲያስጠላ ቃላታችሁ ራሱ የምታወጡት ቃላት ማለት ነው። ሀይሚና ብሩኬ እናንተ በምትጽፉትና እናንተ በምትናገሩት ሊለኩ የማይችሉ ጀግናዎች ናቸው። ስራቸውን ማየት ይቻላል እየገቡ ምንም የተጨመላለቀ ስራ እንኳን ሰርተው አይተናቸው አናቅም። ግን እንደዚህ ብላችሁ የምጽፉ ሰዎች እራሳችሁን ማፈር ይገባችኋል፣ ልታፍሩ ይገባል። ሰውን አይደለም ከዚህ ጋር መፍራት ያለባችሁ። እንደዚህ አይነት ቃላት ስትጽፉ ፈጣሪያችሁን ፍሩ። እንዴ እናንተ ከፈጣሪያችሁ ጋር ተጣልታችኋል እንዴ? በእርግጠኝነት ትሰሙኛላችሁ ብዬ አስባለሁ። ልጅቷ ሌላ ነገር እያወራች ማለት ነው። በቃ ይገፋፏታል እንድታወራ ማለት ነው። ለምለም በራሷ ታሪክ በራሷ ነገር ከመጣች በቃ የሌለ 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 ሰው ስም ነው የሚጠይቋትና ወረኞች፣ እድሜያችሁን በወሬ የምትጨርሱ እግዚአብሔርን ስለ ሰው ዝም ብላችሁ የምታቦኩ ሰዎች በጣም ነው የምታሳዝኑኝና ለምለም አሁን ለሌላ ነገር ነው እያወራች የነበረው፣ ግን ከዛ ውስጥ ጥልቅ ብሎ ብሩኬና ሀይሚ እንደዚህ፣ ብሩኬና ሀይሚ እንደዚህ። በጣም የሚገርመው ነገር ግን እናንተ እንደፈለጋችሁ ብትጨማለቁ ከዛ ብሩኬና ሀይሚ ግን ወደፊት እየሄዱ ያሳዩቸዋል ማለት ነው። እግዚአብሔርን በጣም የሚደብረው በቃ ያየሁት ቃላት እኔ ስለደበረኝ ነው ከዛ ቤት።